መንፈስ ቅዱስ የሚገኝባት ቦታ እመቤታችን ናት። መንፈስ ቅዱስ የሚገኝባት ቦታ እውነት ሐሰት? ቅዱስ ገብርኤል ሲያበስራት ምንድን ነው ያለ? ወመንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ ቅዱስ የእግዚአብሔር መንፈስ ወይም መንፈስ ቅዱስ በአንቺ ላይ ምን ይላል ነው ያላት? ይመጣል፣ ይጋርድሻል። ስለዚህ የመንፈስ ቅዱስ የመጀመሪያ መቅደሱ እመቤታችን ናት። የመንፈስ ቅዱስ የመጀመሪያ መቅደሱ በሐዲስ ኪዳን የመጀመሪያዊቱ መቅደስ፣ ለዚያውም የማትፈርሰው መቅደስ። ሔዋንም መቅደስ ነበረች፣ ፈርሳ እንደገና ነው የተሰራች በክርስቶስ ደም። አዳምም መቅደስ ነበር፣ ፈርሶ እንደገና የተሰራ። በብሉይ ኪዳን የነበረው መቅደስም መንፈስ እግዚአብሔር ያርፍበት ነበር በደመና ጋርዶ፣ ግን ያም ፈርሷል። ሙሴ የሰራው ድንኳንም ፈርሷል። ሰሎሞን የሰራው ቤተ መቅደስም ፈርሷል። የማትፈርስ መቅደስ የምትባለው እመቤታችን ናት። ስለዚህ እናታችን ቅድስት ድንግል ማርያም የመንፈስ ቅዱስ ማደሪያ ስለሆነች እርሷ ጋር የተገናኘ ሁሉ መንፈስ ቅዱስ ሀብት ያድለዋል። በማን እንደሞላባት እንደምታውቁት በማን? በቅድስት ኤልሳቤጥ ሰላምታ ስትሰጣት በማህፀኗ ያለው ጽንስ እንደዘለለ፣ ጽንስ እንዳናገረ፣ በድንግል ማርያም ላይ ያለው የመንፈስ ቅዱስ ጸጋ ልብ ድረስ ገብቶ የሚያናግር ነው። አንደበቱ ላልፈታ ሁሉ ቃልን የሚሰጥ ሀብት አላት እመቤታችን። ስለዚህ ምን እንላለን? ጸጋን የተመላሽ ሆይ ደስ ይበልሽ። እስኪ በሉ ጸጋን የተመላሽ ሆይ ምን ይበልሽ? እስኪ በሉ ድገሙ። ጸጋን የተመላሽ ሆይ። ጸጋ ማለት ስጦታ ማለት። እስኪ ስጦታ በሉ፣ እስኪ በሉ። ጸጋ ማለት ማን ነው? ስጦታ ማን ነው ስንለው መንፈስ ቅዱስ ይላል ቅዱስ ቄርሎስ። ስጦታ ማን ነው? መንፈስ ቅዱስ። ስለዚህ ድንግል ማርያምን ጸጋን የተመላሽ ስንላት ምን ማለታችን ነው? መንፈስ ቅዱስ የተመላሽ፣ መንፈስ ቅዱስ ያደረብሽ፣ የመንፈስ ቅዱስ ሀገሩ። እስኪ በሉ የመንፈስ ቅዱስ ሀገሩ በሉ።